የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ከአላህ ስብሓንሁ ወተዓላ በተላኩ በሁሉም ነቢያት ማመን የኢስላም የእምነት ዋነኛ ክፍል ስለሆነ ሙስሊሞች ሁሉንም ነቢያት ያወድሳሉ፣ ያከብራሉ፣ የሚገባቸውንም ክብር ይሰጣሉ። አላህ ስብሓንሁ ወተዓላ በቁርአን ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም። ቁሉ አመና ቢላሂ ወማ ኡንዚለ ኢለይና ወማ ኡንዚለ ኢላ ኢብራሂመ ወኢስማዒለ ወኢስሓቀ ወያዕቁበ ወልአስባጢ ወማ ኡቲየ ሙሳ ወዒሳ ወማ ኡቲየ ነቢዩነ ሚን ረቢሂም ላ ኑፈሪቁ በይነ አሐድን ሚንሁም ወነሕኑ ለሁ ሙስሊሙን። በአላህና ወደኛ በተወረደው በቁርአን ወደ ኢብራሂምም ወደ ኢስማዒልና ወደ ኢስሐቅም ወደ ያዕቁብና ወደ ነገዶቹም በተወረደው በዚያም ሙሳና ዒሳ በተሰጡት በዚያም ነቢያት ሁሉ ከጌታቸው በተሰጡት ከነርሱ በአንድም መካከል የማንለይ ስንሆን አምነን እኛም ለእርሱ ለአላህ ታዛዦች ነን። ሱረቱል በቀራ ምዕራፍ 2 አንቀጽ 136። በሌላም አያ ምን ይላል? ኢዝ ቃለት ልመላኢከቱ ያ መርየም ኢነላሃ ዩበሽሩኪ ቢከሊመትን ሚንሁ እስሙሁ ልመሲሑ ዒሳ ብኑ መርየም ወጂሃን ፊ ዱንያ ወልአኺራ ወሚነል ሙቀረቢን። መላእክትም ያሉትን አስታውስ፣ መርየም ሆይ አላህ ከእርሱ በሆነው ቃል ስሙ አልመሲሕ ዒሳ የመርየም ልጅ በዚህ ዓለምና በመጨረሻውም የተከበረ ከባለሟሎቹም በሆነ ልጅ ያበስርሻል። ሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 45። ሁሉም የአላህ መልእክተኞች ሰዎች ከጣዖት አምልኮ ርቀው ሰዎች አላህን ብቻ እንዲያመልኩ ጥሪ አድርገዋል። ትክክለኛውን ኢስላማዊ የህይወት መንገድ ለህዝቦቻቸው ሰብከዋል። ቢሆንም ግን ብዙዎች በህዝባቸው ተሰድበዋል፣ ተመትተዋል፣ ቆስለዋል፣ ደምተዋል፣ ተሰደዋል፣ ብሎም ለዚህ መልእክት ህይወታቸውን ሰውተዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም የኢስላም መስራች አልነበሩም። ምክንያቱም ሁሉም ነቢያት ወደ ኢስላም ነው ጥሪ ያደረጉት። ከአደም ዓለይሂ ሰላም ጀምሮ እስከ ኢብራሂም፣ ከኢስሐቅ እስከ ዒሳ፣ ከዚያም እስከ መጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ድረስ ሁሉም ኢስላምን ሰብከዋል። ለብዙ ሰዎች ሙስሊሞች በዒሳ ወይም ኢየሱስ ዓለይሂ ሰላም ማመናቸው ይደንቃቸዋል። አንድ ሙስሊም በዒሳ ዓለይሂ ሰላም ነቢይነት እስካላመነ ድረስ ፈጽሞ ሙስሊም ሊሆን አይችልም። ኢየሱስ ወይም ዒሳ ዓለይሂ ሰላም ከአላህ ክቡር ነቢያት አንዱ ነበር። ቁርአንም ዒሳን ዓለይሂ ሰላም መልካም በሆኑ ስሞች አውስቶታል። አንዳንዴ ዒሳ ዓለይሂ ሰላም በሌላም ቦታ አልመሲሕ ወይም ክርስቶስ፣ አንዳንዴም የመርየም ልጅ በማለት ጠርቶታል። ሁሉም ሙስሊም ያከብረዋል፣ ይወደዋል፣ ያልቀዋል። ተመልከቱ፣ በብዙ ሺዎች የሚቆጠሩ የዓለማችን ሙስሊሞች ዒሳ በሚለው ስያሜ መጠራታቸው ያስደስታቸዋል። እንዲሁም በብዙ ሺዎች የሚገመቱ ሙስሊም ሴቶችም መርየም በሚለው በኢየሱስ ወይም በዒሳ እናት ስም መጠሪያቸውን በማድረጋቸው ይኮራሉ። ቁርአን እንደ ወንጌል ወይም እንደ አዲስ ኪዳን መልእክት ስለ ኢየሱስ ብቻ አያወራም። ቁርአን ጠቅላይ መልእክት ነው። በተብራራ ሁኔታ ስለ ፈጣሪ አንድነትና ብቸኝነት፣ ፈጣሪን በብቸኝነት መገዛት እንደሚገባን ይተነትናል። ስለ አብዛኞቹ የፈጣሪ ነቢያትና መልእክተኞችም ያወራል። ከዚህ ሁሉ በተጨማሪ ስለ ኢየሱስ ወይም ዒሳ ዓለይሂ ሰላም እውነታዎችን ጠቅሷል።
እናቱ መርየም ንጹሕና ቅድስት የአላህ አገልጋይ ነበረች። አንድ ወቅት የአላህ መልአክ ወደ እርሷ ዘንድ በመምጣት ልጅ ያበስራታል። መርየም ከማንም ወንድ ጋር ግንኙነት ሳይኖራት ከአላህ ዘንድ በሆነ የይሁን ቃል ወደዚህች ምድር ይመጣል። ልጁም በተአምራዊ ውልደት ይወለዳል። ይህ ተአምራዊ ውልደት ሙስሊሞችንና ክርስቲያኖችን በተለያየ ጎራ አሰልፏቸዋል። የኢየሱስ መልእክት እንደ ሌሎቹ ነቢያቶች ሁሉ የተውሂድ ወይም አላህን በብቸኝነት ማምለክ ጥሪ ነበር። እንዲሁም ሰዎችን የመልካም ስነ ምግባር ባለቤት እንዲሆኑ፣ ለሌሎች እንዲያዝኑና እንዲራሩ ጥሪ አድርገዋል። ዒሳ ዓለይሂ ሰላም ህዝቦቹ ከፈጣሪ ትእዛዝ በስተጀርባ ያለውን ሰማያዊ ኃይልና ክብር ይረዱ ዘንድ በጽኑ ታግሏል። እኛ ሙስሊሞች ለነቢያት በሚሰጥ የፈጣሪ ተአምር እናምናለን። ሙሳ ወይም ሙሴ ዓለይሂ ሰላም በዘንጉ ወደ እባብ የምትቀየር የተጻራሪዎቹን ጠንቋዮች ሁሉ እባብ አልዋጠም? በበትሩ የቀይ ባህር ለሁለት አልከፈለም? ይህ ተአምር ነው ብለን ከተቀበልን ለምን የዒሳ ወይም የኢየሱስ ዓለይሂ ሰላም ውልደትን ልዩ እናደርገዋለን? አላህ የዒሳን ወይም የኢየሱስ ዓለይሂ ሰላም አወላለድ እሱ በሻው መልክ ይሆን ዘንድ ፈለገ፣ ፈጸመውም። ወደ ራሱ ወደ ኢየሱስ ስንመለስ የእርሱ ዘመን ሰዎች መለኮታዊውን ኃይል የዘነጉበት ወቅት ነበር። ስለሆነም ሰዎችን ወደ መለኮታዊው ኃይል ለመጥራት ከሞት ሰዎችን አላስነሳምን? የታወሩትን ዓይናቸውን አላበራምን? የሥጋ ደዌ የያዛቸውን አልፈወሰምን? ይህ ተአምር ከአላህ ዘንድ የተሰጠ ድንቅ ስጦታ ከሆነ የእርሱን ተአምራዊ ውልደት እንደ ሌላው ተአምር በተአምርነት መቀበሉ ምኑ ላይ ይከብዳል? ኢየሱስ የተለያዩ ተአምራትን ከማሳየቱ በላይ በወቅቱ ለሕዝቦቹ ስለ ሰማያዊው ኃይል እያስተማረ ነበር። ቁርአንም እነዚህን ሁሉ ተአምራት በፈጣሪ ፈቃድ ብቻ የተፈጸሙ እንጂ ሌላ እንዳልሆኑ በጽኑ ያስረዳል። የኢየሱስ መልእክት እንደ ሌሎቹ ነቢያቶች ሁሉ የተውሂድ ወይም አላህን በብቸኝነት ማምለክ ጥሪ ነበር። እንዲሁም ሰዎችን የመልካም ስነ ምግባር ባለቤት እንዲሆኑ፣ ለሌሎች እንዲያዝኑና እንዲራሩ ጥሪ አድርገዋል። ዒሳ ዓለይሂ ሰላም ሕዝቦቹ ከፈጣሪ ትእዛዝ በስተጀርባ ያለውን ሰማያዊ ኃይልና ክብር ይረዱ ዘንድ በጽኑ ታግሏል። ግና ዒሳ በሕዝቦቹ አልተከበረም፣ ተናቀ፣ ተገፋ፣ ተዋረደ። ይባስ ብሎም ሊሰቅሉትና ሊገሉት ተስማሙ። እዚህ ላይ ሁለተኛው የሙስሊሞችና የክርስቲያኖች በዒሳ ላይ ያላቸው ልዩነት ይመጣል። ክርስቲያኖች ዒሳ ተሰቅሏል ብለው ሲያምኑ፣ ሙስሊሞች ግን ይህን ሐሳብ አንቀበልም። መልሱንም ክርስቲያኖች ከራሳቸው መጽሐፍ ይፈልጉ ዘንድ እንጠይቃለን። ተመልከቱ፣ ኢየሱስ የሞትን ጽዋ ያነሳለት ዘንድ ጌታውን እንደተማጸነ፣ ከጠላቶቹ ይታደገው ዘንድም ፈጣሪውን እንደለመነ በመጽሐፍ ቅዱስ ማርቆስ ወንጌል ምዕራፍ 14 ቁጥር 36 እና በሉቃስ ወንጌል ምዕራፍ 22 በቁጥር 42 በሚገባ ተቀምጧል። ታዲያ የነቢያቱን ልመና የማይመልሰው ፈጣሪም ልመናውን ተቀበለው። ከሴረኞቹ ሴራ፣ ከጠላቶቹ ደባ ታደገው። በተአምር ይወለድ ዘንድ ያስቻለው ፈጣሪ እርሱን ከመስቀል ማዳን ያቅተዋልን? በፍጹም። ወደ ሰማይም አነሳው። ቁርአንን ሱረቱ ኒሳ ምዕራፍ 4 አንቀጽ 57 እስከ 58ን ይመልከቱ። ከዚህ ክስተት በኋላም የኢየሱስ የመልእክተኝነት ሚና አይጠናቀቅም። ሙስሊሞች ዒሳ ዓለይሂ ሰላም ወደፊት ተመልሶ ወደ ምድር እንደሚመጣና ፍትህና ነጻነትን ለማስፈን እንደሚታገል እናምናለን። ከእርሱ ጠላት ከሆነው ደጃልም ጋር እንደሚዋጋና ሁሉን ሰይጣናዊ አመለካከት አስወግዶ ሰላምን እንደሚያወርድ፣ ቀናተኛውን መንገድ እንደሚያስይዝ እናምናለን። ያኔ እውነተኛ የኢየሱስ ተከታዮች ድልን ያገኛሉ። ያልተገባውን ደረጃ የሰጡት ኃይሎች ሁሉ ይዋረዳሉ፣ ይከስማሉ። ሰው ነውና ከዚያም የቆየውን ቆይቶ እንደ ማንኛውም ሰው ይሞታል፣ ይቀበራል። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።